የተከበራችሁ የዞብል ሚዲያ ቤተሰቦች፣ ዕለታዊ መረጃዎቹን ወደ እናንተ እናደርሳለን። አብራችሁን ቆዩ። በጉራጌ ዞን በተለያዩ ከተሞች የስራ ማቆም አድማ መኖራቸውን የተለያዩ መረጃዎች ያመለክታሉ። በዛሬው ዕለት ከክልል እንሁን ጥያቄ ጋር በተያያዘ በዞኑ መቀመጫ በወልቂጤ ከተማ የስራ ማቆም አድማ መመታቱ ተሰምቷል። ከወልቂጤ ከተማ በተጨማሪ ጉብሬ፣ ጉንችሬ እንዲሁም እምድብር ከተሞች ላይም የስራ ማቆም አድማው ተካሂዷል። በእነዚህ ከተሞች ባንኮች፣ የተለያዩ መስሪያ ቤቶች፣ የንግድና የትራንስፖርት አገልግሎት እንደቆሙ የአካባቢው ነዋሪዎች ገልጸዋል። የእዣ ወረዳና የአገና ከተማ አስተዳደር የመንግስት ሰራተኞች የህዝቡን ጥያቄ ይመልስ በሚል ሰላማዊ ሰልፍ እያካሄዱ መሆናቸውም ተጠቁሟል። የዞኑ ህዝብ በክልል የመደራጀት ጥያቄው ለረጅም ጊዜ ያስቆጠረ መሆኑና ለጠየቀው ህጋዊ የሆነ ጥያቄ ህጋዊ ምላሽ እንዲሰጠው የጉራጌ ክልል አደረጃጀትም ተግባራዊ እንዲሆንለት በተለያየ መንገድ እየተጠቀሰ እንደሚገኝ ነዋሪዎቹ ተናግረዋል። የአካባቢው ነዋሪዎች መንግስት በሰላማዊና ህጋዊ መንገድ እየተጠየቀ ላለው የክልልነት ጥያቄ ህጋዊ መልስ እንዲሰጥ ነው የስራ ማቆም አድማው ዋነኛ ዓላማ ተብሏል። በአሁኑ ሰዓት በወልቂጤ ከተማ የመከላከያ፣ የፌዴራል እንዲሁም የክልሉ ልዩ ኃይሎች በብዛት መግባታቸውን የአካባቢው ነዋሪዎች ተናግረዋል። እስካሁን የተፈጠረ የጸጥታ ችግር አለመኖሩን የተናገሩት ነዋሪዎቹ የመንግስትም ሆነ የግል ሰራተኞች ስራ አለመግባታቸውን አስረድተዋል። በአልሸባብ የሽብር ቡድን ወደ ኢትዮጵያ ሊገባ የነበረ ተቀጣጣይ ፈንጅ ተያዘ። በአልሸባብ የሽብር ቡድን ወደ ኢትዮጵያ ሊገባ የነበረ ተቀጣጣይ ፈንጅ የጫነ ተሽከርካሪ ከነአጥፍቶ ጠፊዎቹ በቁጥጥር ስር መዋሉን ጊዜያዊ የጸጥታ ኮማንድ ፖስቱ አስታውቋል። የኮማንድ ፖስቱ አባልና የሶማሌ ክልል ልዩ ኃይል አዛዥ ኮሚሽነር ጄኔራል መሐመድ አህመድ እንደገለጹት በድንበር አካባቢ በነበረው ፍተሻ በአልሸባብ የሽብር ቡድን ወደ ኢትዮጵያ ሊገባ የነበረ ተቀጣጣይ ፈንጅ በቁጥጥር ስር ውሏል። ተቀጣጣይ ፈንጂዎችን የጫነው ተሽከርካሪም ከነአጥፍቶ ጠፊዎቹ በሶማሊያ የጠፈር ከተማ ጉልዶጎብ አልፎ ወደ ኢትዮጵያ ቦሆ ወረዳ ሊገባ ሲል ነው የተያዘው። በቁጥጥር ስር የዋለው ተሽከርካሪ የሀብሀብ ፍራፍሬ የጫነ መስሎ ሊያልፍ ሲሞክር በኢትዮጵያና በሶማሌ የጸጥታ ኃይሎች ጥምረት በተደረገ ፍተሻ ፈንጅ ጭኖ መገኘቱን የተነገረው። የተያዘው ፈንጅ በሰዎች ላይ ከፍተኛ ጉዳት የሚያደርስ እንዲሁም በህንፃዎችና በመንገዶች ላይ ከፍተኛ ውድመት ሊያደርስ የሚችል መሆኑን ኮሚሽነር ጄኔራሉ ገልጸዋል። ውድ የዞብል ሚዲያ ቤተሰቦች፣ ወደ ሌላው መረጃ እናልፋለን። ከደሴ አጠቃላይ ስፔሻላይዝድ ሆስፒታል ተዘርፈው ሊወጡ የነበሩ የሕክምና ቁሳቁሶች ተያዙ። ትላንት ነሐሴ 2 በግምቱ ከሌሊቱ 6 ሰዓት ከደሴ ከተማ አጠቃላይ ስፔሻላይዝድ ሆስፒታል ከ638 ሺህ ብር በላይ የሚገመቱ የሕክምና ማሽን ተሰርቀው ሊወጡ ሲሉ እጅ ከፍንጅ መያዛቸው ተገለጸ። ተሰርቀው ሊወጡ ከነበሩት ማሽኖች መካከል የላቦራቶሪ ማሽን፣ አራት ኦሎምፐስ ማይክሮስኮፕ፣ አንድ ላቦመድ ማይክሮስኮፕ፣ አንድ የኬሚስትሪ ማሽን፣ ዲያሚሽን ማሽን፣ ትንሿ ፕሪንተር፣ አንድ ኒዮ ቢአይኤል የ bill ማሽን፣ አምስት አዲስ ዶግለር የበር ቁልፍና የተለያዩ የኤሌክትሪክ ገመድና ቁሳቁስ ናቸው። የሕክምና ቁሳቁሶችን ሰርቀው ሊወጡ ሲሉ እጅ ከፍንጅ በጥበቃ ሰራተኞች የተያዙ ግለሰቦች መኖራቸው የተገለጸ ሲሆን በሕግ ቁጥጥር ስር ውለው ምርመራ እየተካሄደባቸው ነው። ድርጊቱን የፈጸሙት ግለሰቦች በተመለከተ ዝርዝር መረጃ አልተገለጸም። የሆስፒታሉ ስራ አስኪያጅ ዶክተር ሃይማኖት አየለ ከአሁን በፊት በሆስፒታሉ ሰራተኞች ከ600 ሺህ ብር በላይ የሚገመቱ ለክሮኒክ በሽታ የሚታዘዙ መድኃኒቶችና ሌሎች መድኃኒቶች መዘረፋቸውን ተናግረዋል። ኬንያውያን ለቀጣይ 5 ዓመታት የሚመራቸውን ፕሬዝዳንት በመምረጥ ላይ ናቸው። የቀድሞው የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ የኢጋድ የምርጫ ታዛቢ ልዑክን በመምራት ምርጫውን በመታዘብ ላይ ይገኛሉ። ዛሬ እየተካሄደ ባለው የኬንያ ፕሬዝዳንት ምርጫ ከ22 ሚሊዮን በላይ ዜጎች ድምፅ ለመስጠት መመዝገባቸውን የሀገሪቱ ብሔራዊ የምርጫ ኮሚሽን መረጃ ያመለክታል። ኬንያውያን ከማለዳ 12 ሰዓት ጀምሮ ድምፃቸውን በመስጠት ላይ እንደሚገኙ የኬንያው ዴይሊ ኔሽን ዘገባ ያመላክታል። ለኑሮ ውድነትና ለሸቀጦች ዋጋ ንረት መፍትሄ ሙስናን መዋጋት እንዲሁም ዜጎችን ከድህነት ማውጣት ሌሎች ተጓዳኝ ማህበራዊና ኢኮኖሚያዊ ጉዳዮች የመራጮች ዋነኛ ትኩረት መሆናቸውም ተጠቁሟል። የቀድሞው የኬንያ ጠቅላይ ሚኒስትር ራይላ ኦዲንጋ፣ የወቅቱ የኬንያ ምክትል ፕሬዚዳንት ዊልያም ሩቶ፣ ዴቪድ ዋይሂጋና ጆርጅ ዋጃኮያን በምርጫው ላይ የሚሳተፉ እጩዎች ናቸው። የኬንያ ፕሬዝዳንታዊ ምርጫ ሀገሪቷ የመድበለ ፓርቲ ስርዓትን እንደ አውሮፓውያኑ አቆጣጠር 1991 ካስተዋወቀች በኋላ ለአምስተኛ ጊዜ የሚከናወን ነው። የአፍሪካ ህብረትና የአውሮፓ ህብረትን ጨምሮ ሌሎች አህጉራዊና ዓለም አቀፋዊ ተቋማት ምርጫውን በመታዘብ ላይ ይገኛሉ። የኬንያን ፕሬዝዳንታዊ ምርጫ ያሸነፈ እጩ ላለፉት 10 ዓመታት ሀገሪቷን ከመሩት ፕሬዝዳንት ኡሁሩ ኬንያታ ስልጣኑን ይረከባል።